ርዕስ የምትይዙ ሰዎች በመወለድ የሚገኙ በረከቶች፣ በመወለድ የሚገኙ በረከቶች የሚል ነው። ከቁጥር 4 ጀምሮ አብረን እናያለን። እንዲህ ይላል ቁጥር 4፣ በጌታ ስም አነባለሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ ሆነንን ጊዜ ከክርስቶስ ጋር ሕይወትን ሰጠ፣ በጸጋ ድናችኋልና ይላል። እና ምን ማለት ነው? ልጆች ሆናችኋልና ይላል። አሜን። ልጆች ናችሁ ብሎ ይናገራል። እና እንዲያው እንደ መግቢያ ሀሳብ አንስተን ዛሬ ጸልየን እንድንጨርስ የፈለግኩበት ሀሳብ በመወለድ የሚገኙ በረከቶች መካከል አንዱ እግዚአብሔር የወለዳቸውን ልጆች የሚያሳድግ አምላክ ነው። አሜን። ወልዶ የሚጥል አይደለም። ወልዶ አላውቅም የሚል አይደለም። ማሳደግ አቃተኝ የሚል አይደለም። ወለዳቸው ልጆች የሚያስፈልጋቸውን ነገር መስጠትም የሚያቅተው ልጆች አምላክ አይደለም። ለወለዳቸው ልጆች በሚያስፈልጋቸው ነገር ሁሉ ላይ ቀድሞ የሚያቀርብ ጠንቃቃ አባትና አምላክ እግዚአብሔር ይባላል። እሱ በማንም አይታማም። የወለዳቸውን ልጆች አሳድጎ ቁም ነገር ቦታ በማድረስ በማክበር አለው proof አለው፣ ትናንትና አለው ምስክርነት። የድሃ አደግ ምንድን ነው እሱ አይደለ? ለወደቀ ምንድን አይደለ? ስለዚህ እግዚአብሔር በዘመናት መካከል የወለዳቸውን ልጆች በማሳደግ የሚታማ አምላክ ስላልሆነ በመወለድ ውስጥ የሚሰጣቸው በረከቶች አሉ። ለምሳሌ በመወለድ ውስጥ የሚሰጣቸውን በረከት ከማሳየቴ በፊት የሚለው ሀሳብ ራሱ መነሳት ያለበት ጉዳይ ነው። በዚህ ዘመን ላይ ዝም ብዬ ሳስብ ያልተወለዱ የወለዱ አሉ። ደግሞ ሳይወለዱ ራሳቸው ልጅ የወለዱ አሉ። ስለ መንፈስ ነው፣ መንፈሳዊ ዓለም መወለዳቸው በትክክል በእግዚአብሔር ቃል ላይ ያልተመሰረቱ ሰዎች ልጅ ወልደው እናሳድጋለን ይላሉ። እና የተወለዱ ልጆች ብቻ ናቸው የሚወልዱት። በመስቀል የተወለዱ ልጆች በመስቀል ሰው ይወልዳሉ። ያልተወለዱ ልጆች ግን ወለድን ይላሉ። እና የተወለዱ ሰዎች ላይ የምታዩትን በረከቶችና የተወለዱ ሰዎች ላይ የምታዩትን testimony፣ የእግዚአብሔር ልጆች ላይ የምታዩትን ሕይወት ተወልደናል የሚሉት ሰዎች ላይ አታዩ። ለምሳሌ የተወለደ ልጅ ማደጊያውን ያውቃል። እውነተኛ የተወለደ ልጅ ጳውሎስ እንዲህ ብሎ ይናገራል። እንግዲህ እንደተወለዱ ሕፃናት የሚያሳድገውን የእግዚአብሔርን የቃሉን ወተት ምን በሉ ተመኙ ይላል። አየህ፣ የተወለደ ልጅ ምን ያውቃል? ማደጊያውን ያውቃል። የተወለዱ ልጆች ከማደጊያቸው ጋር የሚገናኙት። ለምሳሌ አንድ ሕፃን አንድ እናት ስትወልደው በቋንቋ ሳይግባቡ ወደ ጡት ጋር ጠጋ ካደረገችው ቀጥታ መጥባት ይጀምራል። ይሄ በ nature የሚመጣ፣ በመወለድ የሚመጣ በረከት ነው። እውነተኛ በመስቀል ጣር በክርስቶስ ኢየሱስ የጥሪ በጸጋ ላይ የተወለዱ ሰዎች ማደጊያቸውን ያውቃሉ። ለወተቱ appetite የለንም አይሉ። ልድገመው፣ ለማደጊያቸው፣ ለመክበሪያቸው፣ ለበረከታቸው ንፉግ ሕይወት አይኖራቸውም። ተወልደዋል። አዎ፣ የሚያሳድጋቸውን፣ የሚያከብራቸውን፣ የሚፈውሳቸውን፣ ከፍ የሚያደርጋቸውን፣ ታሪካቸውን የሚቀይርላቸውን ያውቃል። ምክንያቱም የተወለዱ ልጆች በረከት አላቸው። ለምሳሌ በብሉይ ኪዳን ካየን ሐና ሳሙኤልን ወለደች። የ4 ዓመት ልጅ ሆና ቤተ መቅደስ አመጣችው። መጽሐፍ ሲናገር ስለተወለደ ልጁ በቤተ መቅደስ ስለሆነ ያለው በሰውም በእግዚአብሔርም ፊት ምን ይል ነበረ? ያድግ ነበረ። At the same time ሶስተኛ ነገር ነበረው። የሚገርማችሁ ላስታውሳችሁና በሞገስ የተወለደ ልጅ ምን አለው? ሞገስ። አይገርምም? በአካል ብቻ፣ በቅጠል ብቻ፣ ፍሬ አልባ ብቻ አይደለም። በአካልም በቁመትም at the same time ደግሞ በምን? በሞገስ የተወለዱ ሰዎች በረከት ነው። እናት ባትኖር ቤተ መቅደስ ውስጥ የሚያሳድግ አለ። ዘመድ ባይኖር፣ ጠያቂ ባይኖር፣ ቅዱስ ቃሉን ታውቁታላችሁ እናንተ። ለማስታወስ ያክል ለመነግራችሁ በዓመት አንድ ጊዜ ወደ ሴሎም ሲመጡ እጀ ጠባብ ሰፍታ ታመጣለት ነበር ይላል። አይገርምም? የሚቀይረው እንኳን የለም። ግን እኮ ሌሎች ልጆች አሉ፣ የኤሊ ልጆች፣ የኤሊ ልጆች እንጂ የእግዚአብሔር ልጆች ያልሆኑ።
እነሱ እኮ ሳይወለዱ ወልደዋል። ሳይወለዱ ሳያድጉ የሚያሳድጉት አለ። እግዚአብሔር ከዛ ይጠብቀን። ጉባኤ እኮ አላቸው፣ ዝማሬ አላቸው፣ አምልኮ አላቸው፣ ቃል አላቸው። ግን ይሰበራል፣ አይጨረሱም፣ ረጅም የላቸውም። እንጢቅ ይባላሉ አንድ ቀን። በጣም ከባድ ነው። ከእንደዚህ አይነት ሳሙኤል ስትመለከቱት ግን በሰው በእግዚአብሔር ፊት በቁመት በአካል ደግሞ በሞገስ ምን አይነት በረከት ነው! የተወለዱ ልጆች በረከት አለ። አንዳንድ መከራ፣ አንዳንድ ችግር፣ አንዳንድ ህመም ባለማደግ የመጣ ነው። አሁን ለዛ ባለማደግ ለመጣው ጉዳይ ፈውስ ሳይሆን ማደግ ነው። አንዳንዱን ነገር አንቀይረውም፣ አንተ ነው የምትቀየረው። አንዳንዱ እንቅፋት አይነሳም፣ ነዋሪ ነው እሱ። እንቅፋቱን ግን አልፈህ ትሄዳለህ። ያንን ደግሞ በምታገኘው በምንድን ነው? በመወለድ ውስጥ ባለው በረከት ነው። ከኔ ጋር ናችሁ? እግዚአብሔር የወለዱትን ልጆች ያሳድጋል። የወለዳቸውን ልጆች ለቁም ነገር ማብቃት የሚችል ታማኝ እንደ እግዚአብሔር የለም። ደግሞ ፈዋሽ አምላክ ነው። ፈውስ ለልጆች ምንድን ነው? እንጀራ ነው። እንጀራ ነው። አንታመምም ብለን አናስተምርም። ልንታመም እንችላለን። አንወድቅም ብለን አናስተምርም። ልንወድቅ እንችላለን፣ ግን መነሳት አለ። አለመታመም ላይሆን ይችላል። እንታመማለን፣ ግን የሚፈውስ አለ። ምክንያቱም መጽሐፍ ሲናገር እንደዚህ ይላል፣ እኔ አምላክህ ፈዋሽ አምላክ ነኝ። እግዚአብሔር ምን አምላክ ነው? ፈዋሽ አምላክ። በመወለድ ውስጥ ፈውስ የልጆች ምንድን ነው? እንጀራ ነው። አይ የተወለዱ ልጆች የፈውስ ምን ይበላሉ? እንጀራ ይበላሉ። ግን ልጅ ከሆንክ እናጎርስሃለን። ስታድግስ ቆርሰህ ትበላለህ። ሁሌ ግን አጎርስም። 40 ዓመት ሆነ በሻይ ማንኪያ አያዋጣም። ማደግ አለብህ አይደለ? አንዳንድ ጊዜ በእግዚአብሔር ቤት የቆየንባቸው ዓመታቶች ዝም ብዬ እንዲያው ሳስብ መጠቀሚያዎቻችን ካልሆኑ ማፈሪያዎቻችን እንዳይሆኑ እፈራለሁ። ለማንኛውም ግን እግዚአብሔር ያሳድጋል። የዛሬ መልእክቴ ይሄ ነው። አንድ ሰው በመንፈስ ዛሬ ከፍ ብሎ ይወጣል። ምጽፉ ሰዎች ለማደግ የሚጠቅሙ ንጥረ ነገሮች ብላችሁ ጻፉ። ለማደግ የሚጠቅሙ በጣም ንጥረ ነገሮች አሉ። ከነሱ መካከል አንዱ ቅድም ነካ ነካ አድርጌላችኋለሁ። እንዲያው highlight ብዬ ሁለተኛውን ሀሳብ ለመጀመሪያ ያክል ነው። የእግዚአብሔር ቃል ነው። በጣም ከባድና ትልቅ ንጥረ ነገር የእግዚአብሔር ቃል ነው። Diamond ና የእግዚአብሔር ቃል diagonal ኣቸው በየስፍራው ከቆማችሁ ነው። ለምሳሌ diamond ን ስታዩት ከዛ ጋር ስታዩት አለው diagonal፣ ከዚህ ጋርም ስታዩት angle አለው። የእግዚአብሔር ቃል በሁሉ ስፍራ ትክክል ነው። ትክክልን ለመቀበል ነው መትጋት ያለብን። በጣም ንጥረ ነገራችን ለሕይወታችን ቅመም ማጣፈጫ የእግዚአብሔር ቃል ነው። ማንም ምንም ቢናገር እንደማን ቃል ይናገር? ጠቃሚ እሱ ነዋ። የትልልቅ ሰዎች ቃል ያረጃል፣ በሌላ ቃል ይተካል። በአንድ ወቅት አንቱ የተባለ ቃል በሌላ ዘመን በሌላ ቃል ይተካል። የማይተካ ቃል፣ ዘላለማዊ ቃል፣ የሰውን ሕይወት የሚያጣፍጥ ቃል። ሃሌሉያ! የእግዚአብሔር ቃል ውበታችን ነው። የሰው ውበቱ የእግዚአብሔር ቃል ነው። ሜካፓችሁ የእግዚአብሔር ቃል ነው። አይገርምም? ጠረናችሁ የእግዚአብሔር ቃል ነው። እስቲ አንድ ላስታውሳችሁ። ዳዊት ሳይቀባ የሚል መዝሙር አስባችኋል? በምድረ በዳ እኔ እኮ ይገርመኛል። በምድረ በዳ በበጎች ተርታ ከበግ ጋር የሚተኛ ሰው ግን እግዚአብሔር የሚፈልግ ሰው፣ ለእግዚአብሔር ቃል ቦታ ያለው ሰው ከምድረ በዳ ከበግ እረኝነት ወደ ንግስና አይከብድም መሃሉ? ቃሉን ፈልጉት እንጂ የት ጀመርክ ሳይሆን የት ጨረስክ ነው። ኢየሱስም የጀመረው የት ነው? በረት። የጨረሰውስ አብቀኝ። ለእግዚአብሔር ቃል፣ ለቅመሙ፣ ለዋናው፣ ለከበረው፣ ውበት ላለው፣ መተኪያ ለሌለው፣ ከማንም ጋር ለማይወዳደረው፣ ፈውሳችን ለሆነው ቃል ሰዎች open ሲሆኑ ሩቅ ሊሆኑ ይችላሉ። በምን ፍጥነት እንደጀመሩ ሳታውቋቸው ፊተኛ ይመጣሉ። ፊተኛ ይመጣሉ። አንድ ጊዜ በርጤሜዎስ የሚባል ሰው ነበርና ኢየሱስ በዚህ እያለፈ እንደሆነ ሰማ። ማንም ያልፈው አለ። ጌታ ኢየሱስ ክርስቶስ ነው አሉት። ምንድን ነው? የዓለም መድኃኒት። ምንድን ነው? ፈዋሽ።
ምንድን ነው? አዳኝ። ምንድን ነው? የእግዚአብሔር ልጅ። ምን አድርጓል? እንዲህ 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 አድርጓል። የዳዊት ልጅ ሆይ ማረኝ፣ in a sense ውለደኝ፣ ለቃልህ ልገዛ፣ ያንተ ልሁን፣ ትናንትናዬን ባንተ ልርሳ ሲል ጌታ ቆመ። ማረኝ አለው። በመጮህ ለእግዚአብሔር ቃል መልስ በመመለስ እንዴት አይነት ፈውስ እንደተቀበለ ተመልከቱ። አንዳንዱ ጌታ ኢየሱስ ክርስቶስ ያደረጋቸው የፈውስ አካሄዶች ለሰው አይምሮ የሚመቹ አይደሉም። የሆነ ሰው እንኳን አላማከረው፣ ትንሽ ጠብቅ አላለው፣ ቆይ ትንሽ ተረጋጋ የተባለ ጉዳይ አይደለም። Immediately ነው የሆነው። ኧረ የእግዚአብሔር ቃል ይችላል። ካንተ ቃል ይውጣ እንጂ አይደለ? ብላቴናዬ ምን ይላል? ምን ይውጣ? ቃል ይውጣ። የሚያሳድጉ ንጥረ ነገሮች በመካከል አንዱ የእግዚአብሔር ቃል ነው። ሁለተኛ እዚሁ በእግዚአብሔር ቃል ውስጥ የምናገኘው ሰዎችን የሚያሳድግ ትንቢት ነው። ትንቢት ማንም ቢተነብይ ግን እንደ ማን ቃል ይተንብይ? ትንቢት ሁሉ በምን ቃል ይፈተሻል? አዎ። ሕፃናት በምን ያድጋሉ? የእግዚአብሔር ልጆች በምን ያድጋሉ ካላችሁ በትንቢት፣ በትንቢት ያድጋሉ። አጥንት የመቆርጠም ያክል ያላደጉ ልጆች ስላሉ እነዚህ ልጆች እግዚአብሔር በምን ያሳድጋቸዋል ካላችሁ በ prophecy። በተንበረከካችሁበት በሄዳችሁበት church ሁሉ መጥቶ የሚጸልይላችሁ ሰዎች፣ ሁሌ ትንቢት የሚነገራችሁ ሰዎች ምልክቱ አለማደግ ነው። መጽሐፍ የሚለው ነው የምነግራችሁ ያለሁት። ምልክቱ እሱ ነው። አንደኛ ያለማመን ነው። ደግሞ ያንኑ በተለያየ ሰው ከነገረህ እግዚአብሔር አላማንከኝም እያለህ ነው። ሁለተኛው ነገር ደግሞ እያሳደገህ ነው ያለው። ምን ማለት ነው ማሳደግ ማለት? ያለህበትን case አውቀዋለሁ፣ የምታልፊበትን ህይወት አውቀዋለሁ፣ ህመምሽን አውቀዋለሁ፣ እኔ ከአንቺ ጋር ነኝ። ምን በይ በርቺ፣ ከዛ እፈውስሻለሁ። አንደኛው ደግሞ ይሄ ነው፣ ፈውስሻለሁ። አንጥለውም። ትንቢትን ዝም ብለን አንጥለውም። ላደጉ ሰዎች አይመጣም ወይ? ይመጣል። መንገድ አያሳይም ወይ? ያሳያል። ጭልም ሲልባቸው አያበረታቸውም ወይ? ያበረታቸዋል። ግራ ሲጋቡ ቀኝ አያሳያቸውም? ያሳያቸዋል። በህይወት ውስጥ መድከም ትልልቅ ሰዎች አያጋጥማቸውም ወይ? እግዚአብሔርን ቃል የሚያውቁ ያጋጥማቸዋል። ታዲያ ምን ያበረታቸዋል? እግዚአብሔር ምን አይነት አሰራር አለው? ትንቢት። ትንቢታዊ በሆነ አገልግሎት እግዚአብሔር ምን ያደርጋል? ይመጣል። አንዱ ወደ መንግስተ ሰማያት እስክንገባ ድረስ የሚጠቅመን የጸጋ ስጦታ ልጆችን የምናሳድግበት ምንድን ነው? ትንቢት ነው። ለምሳሌ እዚህ ቤት ውስጥ አባት ማን አለ? ማንም የለም። ሁላችን እኮ ምንድን ነን? ልጆች ነን። እሱ ጋር እስከምንደርስ ድረስ ምን እናደርጋለን? እናድጋለን። አንዱ የሚያሳድገን ንጥረ ነገር ምንድን ነው? ትንቢት ነው፣ prophecy ነው። ለዚህ ነው መጽሐፍ ቅዱስ ትንቢትን ምን አታርጉ፣ አትናቁ፣ አታዳፍኑ፣ አትዝጉ። ግን በትንቢት መኖር አይቻልም። የሚያኖር የእግዚአብሔር ቃል ነው። ሃሌሉያ። በራሱ እኮ ትንቢቱን ለማስፈጸም የምትችልበትን መረዳት የሚሰጥ የማን ቃል ነው? የእግዚአብሔር ቃል ነው። ስለዚህ ለ prophecy ቦታ እንሰጣለን። ስውር የሆነውን ነገር ወደ ትምህርቱ አልገባም ብዙ። ትናንትና መግለጥ ትንቢት አይደለም፣ የእውቀት ቃል ነው አይደለ? የእውቀት ቃል ነው። Prophecy በሰው አይምሮ የሌለ፣ ዲዛይን ያላደረግከው፣ በእግዚአብሔር ልብ ብቻ ያለ፣ እንዲህ ይሆንልኛል ብለህ የማታስበው፣ አሁን እንኳን በዚህ ሩዝ በምታክለው ጭንቅላት ልታስበው የማትችለው አምላክ ጓዳ ያለ ማለት እኮ ነው። እሱ ሲመጣልህ ትንቢት ይባላል። ያልተፈጸመ። እግዚአብሔር ልጆቹን በዚህ ያሳድጋል፣ ያሳድጋል። በዚህ ወደዚህ ቦታ ወስድሃለሁ። አሁን አንተ እዚህ እነግዳለሁ ስትል ወደዚህ ቦታ ወስድሃለሁ ሲልህ prophecy ክውትልና የማታውቀው ድምፅ ነው። ትጸልይበታለህ፣ ልብህ ሙልት ይላል፣ ትጠብቀዋለህ፣ ለዛ ነገር ትሰራለህ። ለምሳሌ አስተምርሃለሁ ሲልህ ካፌ ለካፌ ምን ታደርጋለህ? ታነባለህ። አስተምርሃለሁ ካለ ምንም ነገር አታደርግም። እሺ፣ በእግዚአብሔር ቃል ልግጠማችሁ። ለ38 ዓመት ጀምሮ በሴሊሆም ደጅ የተቀመጠ ሰውዬ የእግዚአብሔር መልአክ መጥቶ ውሃውን በሚያንቀሳቅስበት ቅጽበት ሰው ያለው ሰው ቀድሞ ሲገባ ሰውየው ይፈወሳል፣ ከበሽታው ነፃ ይወጣል። ፈውሱን ይጠባበቅ ነበር። ለስንት ዓመት? ለ38 ዓመት። አንደኛው መጽሐፍ ከ38 ዓመት ጀምሮ ይለዋል። I don't know ስንት ጊዜ እንደሆነ ይጠባበቅ ነበር ይላል።
ምን ስላለ እዛ ጋራ ፈውስ ስላለ ስለሚፈወስ ቃል መጣ ከሰማይ፣ በእግር መጣና ሰውየውን አዳነው። Prophecy ልክ እንደዚህ ነው። ሲነገርህ ሰውየው ሴሌዮምን እንደሚጠብቅ አንተም በተነገረ አቅጣጫ ላይ ትጠብቃለህ። እዛ ቦታ እገባለሁ፣ ካሁን ካሁን እፈወሳለሁ። ለዚህ ነው ጌታ ሲመጣ እንደዚህ ያለው፣ ትድን ዘንድ እወዳለሁ፣ ሰው የለኝም። ግን ለመፈወስ ይጠባበቅ ነበር አይደል? Prophecy ም ልክ እንዲህ ነው። ከመጣልህ በኋላ መጠባበቅ መቻል አለብህ። የተወለዱ ልጆች በረከት አንዱ እግዚአብሔር ያሳድጋል ነው። እግዚአብሔር በማሳደግ ውስጥ ግን ሁለተኛው ምንድን ነው ካላችሁ፣ ትንቢታዊ አገልግሎት የሰዎችን ሕይወት dimension ይቀይራል። መንገዳቸውን ያቀናላቸዋል፣ አካሄዳቸውን ይቀይርላቸዋል። ሶስተኛ ፈውስ ነው። እስቲ በእግዚአብሔር የተፈወሰ እዚህ ቤት testimony ያለው ሰው፣ እግዚአብሔር ፈውሶኛል የሚል፣ እግዚአብሔር ስም የተባረከ ይሁን። እናንተና እኔም ምልክቶች ነን። ተፈውሰሻል፣ ተፈውሰሻል፣ ተፈውሳችኋል። እዛ ጋ ያለችው መነጽር ያደረግሽው አርብ ቀን የጸለይኩላችሁ ተፈውሳችኋል። እስቲ ኑ ሁለታችሁ mic አዘጋጅልኝ። እንግዲህ አንዳንዱ ጉዳይ ምን እንደሞከሩ፣ ምን እንዳደረጉ፣ ለምን ያክል ጊዜ እንደታመሙ ትንሽም ቢሆን በሰው ዓይን ቀላል ቢሆንም እስቲ ይነግሩናል። እስቲ ንገሪን፣ ምንድን ነው የሆነልሽ?
የእግዚአብሔር ስም የተባረከ ይሁን። እኔ ለ almost ለ3 ዓመት ያክል ጨጓራዬን ያመኝ ነበር። ማለት የሆነ ጊዜ ላይ መድኃኒት ጀምሬ ነበርና መድኃኒቱ ነው ብዬ አስብ ነበር። በጣም በተደጋጋሚ በየቀኑ ያለማቋረጥ በጣም ነበር የሚያመኝ እና እግዚአብሔር ባለፈው ሳምንት ነው እግዚአብሔር ስለ ለጨጓራቸው ለሚያማቸው ጸልይላቸው ብሎኛል ሲል የዛኔ ነው ያስተዋልኩት። ማለት ለ3 ዓመት ያክል ተላምጄው ነው የኖርኩ የነበረው። በየቀኑ ስለሚያመኝ የህይወቴ አንዱ ክፍል፣ የቀኑ ላይ አንድ ክፍል ነው እንጂ even ይሄ ልጸልይበት አስቤ ራሱ አላቅም። ጌታ የጨጓራዬን ምናምን ፈውሰኝ ብዬ እንኳን አላቅም። ሞከርኩ ሞከርኩ፣ የሚደረጉትን አደረግኩኝ፣ ግን አልተሻለኝም። ከዛ ግን ተላምጄ የኖርኩ ነበር። ከዛ ፓስተር እንደዛ ሲል የዛን ደቂቃ ወሰንኩኝ። 2017ም እያመመኝ ልቀጥል ነው፣ እንደዚህ እየተሰቃየሁ ልቀጥል ነው ወይ ብዬ አሰብኩኝ እዛች ደቂቃ። ከዛ ኑ ይጸለይላችሁ ሲባል በእምነት መጥቼ ተጸለየልኝ፣ ውሃ ተሰጠን። ከዛ ጠጡ ተባለ እኔና እሷ። ከዛ ጠጣሁኝ። እግዚአብሔር ይመስገን። ከዛን ቀን በኋላ አሞኝ አያውቅም። ማለት ይሄንን ስላችሁ በየቀኑ 3 ዓመት አንድ ቀን ስቶኝ አያውቅም። ሲያመኝ በየቀኑ ማታ ማታ ያመኛል። ከእንቅልፌ ቀስቅሶ አሞኝ አሞኝ አንዳንዴ ካልጋዬ ላይ ተነስቼ እንኳን ውሃ መጠጣት የማልችልበት ሁኔታ ውስጥ እገባለሁኝ። በቃ በጣም ያሰቃየኛል። በየቀኑ ነው ያ ህይወት የነበረው እና እግዚአብሔር ይሄ ጥያቄ እንኳን አልነበርም። የሆነ እግዚአብሔር ቤት ሄጄ አጸልይበታለሁ ምናምን ብዬ እንኳን አልነበርም። ያንን እኔን ሊያድነኝ ሲፈልግ እሱ እንደዛ ሲል አዎ በቃ ልዳን እንዴ፣ 2017ም ከጨጓራ በሽታ ጋር አልቀጥልም አልኩኝ፣ አመንኩኝ።
ሞከርሽ። ከዛ በኋላ መብላት የሌለብሽን ምግቦች በላሽ?
አዎ፣ ማለት እንትን ነው።
ስትበይ ድሮ የሚያሙሽ የነበሩትን።
አዎ፣ እነሱ ምግቦች ጨጓራዬን በጣም ካሳመመኝ ያመኛል፣ ግን በጣም ካሳመመኝ ያንን ምግብ አቁመዋለሁ። ቡና መጠጣትም ቢሆን አቁመዋለሁ። የሆነ ነገር ማድረግ በቃ አሪፍ ምግብ ከበላሁኝ ብቻ የሆነ የሚነሳበት ከሆነ አቁም ነበርና ከተጸለየ በኋላ በቃ በድፍረት ነው የምበላቸው። በተለይ ይሄ በርበሬ በዛበት የሆነ የሚመርጠው የሚያሳምሙኝ ምግቦች በቃ በድፍረት እግዚአብሔር አድኖኛል ምናምንና ዓርብ ዕለት ተጸልዮ ዓርብ ዕለት ማታ እንደተለመደው ብቅ ሊል ሲል እኔ እኮ አስጸልያለሁ፣ like አሁን መተህ ምን ትሰራለህ? ሂድ ከዚህ አልኩኝ እና በቃ አሁን በጤንነት ነው ያለሁት። እግዚአብሔር ይመስገን።
ጌታ ይባርክሽ። ስጫት እስቲ ለእሷ እንስማ። ምንድን ነው የሆነልሽ?
ለእኔ የሆነልኝ ነገር አንተ ወይም ደግሞ ትጸልይልን በባለፈው ሳምንት ማለት የጸለይክልን ስለ ጨጓራችን ነበረ። ግን እግዚአብሔር በዛ ውስጥ ሌላም በሽታ ማለት በሽታ የሚሆን ነገር እግዚአብሔር ግን ፈውስ አድርጎልኛል። Almost 2 ወር ያህል እንቅልፍ ተኛው ከተባለ 1 ሰዓት ነው ሙሉ አልጋ ውስጥ ነኝ፣ ግን እንቅልፍ አይወስደኝም። ጭንቀት የለብኝም፣ ማለት የሚያስጨንቀኝ ጉዳይ የለም። ግን ይሄ ይሆናል አይደለ? ጥናት ግቢ ነበርኩ። የጥናት mood በጣም መጣ ምናምን ነገር እና በዛው እንቅልፍ ጠፋ፣ ማለት አልጋ ውስጥ አለው አልተኛም ምናምን ነገር ነበር። ጨጓራዬን ደግሞ በጣም ነበር የሚያመኝ የነበረው። ከዛም እግዚአብሔር ፈወሰኝ።
በጣም የምወዳቸው ምግቦች በዓል ራሱ በደንብ አልበላሁም ነበር።
እና አሁን በላሻቸው?
በደንብ አድርጌ።
ጌታ ይባርክሽ፣ ተባረኪ። እግዚአብሔር ፈዋሽ አምላክ ነው። ኢምንት የምትለውን ጉዳይ ከተወለድክ ልጅ ከሆንክ እግዚአብሔር ፈውስ አለው። እንደ ኢዮብ ለ purpose ካልተቀመጠ፣ የመጨረሻችን ልንገራችሁን አልጨርስም። ጌታ ኢየሱስ ክርስቶስ ሁሉን ያውቃል። እሱ አምላክ ነው፣ ደግሞ ፈጣሪ ነው። እና አንድ ቀን ወደ ጌታ ደቀ መዛሙርቶቹ መጡና ጌታ ሆይ አሉት። አቤት አላቸው። ይሄ አይነ ስውር ሰው አይነ ስውር ሆኖ እንዲወለድ ያደረገው ኃጢአት የሰራው እሱ ነው አላቸው። አይደለም። Okay ብለው ትንሽ ቆዩና okay ታዲያ አባቱ ነው? አይደለም። እንዳይሰላች የፈሩ ይመስላል። እሺ እናቱ ናት? እና ምንድን ነው? ዝግት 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 ታረከበ። የእግዚአብሔር ክብር። እኔን የጠበቀ case ነው። እኔን ሊያከብር፣ የእኔን አምላክነት ሊያሳይ። ምናልባት አንዳንድ ጉዳይ እንደዛ ሊቀመጥ ይችላል። In life ለሰው ጸልዬ አውቃለሁ። ብዙ ፈውስ በእጄ ላይ ሆኖ ያውቃል። ከነዛ ውስጥ መካከል አንድ ልጅ ስጸልይላት HIV አለባት። ጌታ ሆይ ፈውሳት ስል አልፈውሳትም መያዣዬ ነው አለኝ። ታገባለች፣ ትወልዳለች አለኝ። አገባች፣ ወለደች። አንዳንድ ማሰሪያ ከሆነ አሰራሩ ብዙ ነው። አላውቅም አላውቅም። አንዳንድ ግን እሱንም ማስፈታት ይቻላል። በምን? በማደግ። ለማደግ እንዲያው መነሳት እኮ ነው የሚጠበቅበት። ግን አንዳንድ ጉዳይ ለክብር ይቀመጣል። ከዛ ውጭስ ልጅ ከሆንክ ኧረ የተዘጋን ይከፍታል። ዛሬ ይህን ልሰጣችሁ ነው የፈለኩት። ለልጆች ቢፌ ዛሬ አለ። መርጦ የማንሳት ጉዳይ አንቺ ጋር ነው። አትጠብቅ፣ ሌላ አትጠብቅ። ፈዋሹ ኢየሱስ በዚህ አለ።